ሶስተኛው የአዲስ አበባ ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱ ማጠቃለያ ጉባኤ ለ2 ቀናት እያካሄደ ይገኛል። ምክር ቤቱ በመጀመሪያው ቀን ውሎ የከተማ አስተዳደሩን የ2014 በጀት ዓመት ዋና ዋና የዕቅድ አፈጻጸም ሪፖርትና የ2015 በጀት ዓመት የዕቅድ አቅጣጫዎችን አድምጧል። በ2014 በጀት ዓመት የከተማ አስተዳደሩ የከተማዋን ሰላም በማስጠበቅና እንደ ሀገር ጦርነትን በድል ለማጠናቀቅ የማይተካ ሚና ከመወጣት ጎን ለጎን በልማትና በመልካም አስተዳደር ስራዎች አበረታች ውጤቶችን ማስመዝገቡን ከንቲባዋ አዳነች አቤቤ ተናግረዋል።
የሕግ ማስከበር ስራችን የሀገራችንንም ሆነ የከተማችንን ሰላም፣ ደህንነት ከማረጋገጥ አንጻር ድርሻችንን ከመወጣት ጎን ለጎን በመደበኛ የልማት እና የመልካም አስተዳደር ስራዎቻችን አስተሳስረን ለማሳካት ያደረግነው ርብርብ በርካታ ውጤቶች እንዲገኙ አድርገውናል።
አዲስ አበባ ከተማን ድሃውን የህብረተሰብ ክፍል ማዕከል ባደረገ የኑሮ ጫና ለማቃለል ከ5.9 ቢሊዮን ብር በላይ ከበጀት ላይ ድጎማ መደረጉንም ከንቲባዋ በሪፖርቱ አንስተዋል።
ለከተማው ሕዝብ የኑሮ ጫናን ለማቃለል ከ6 ቢሊዮን ብር በላይ ከበጀታችን ላይ ድጎማ ማድረግ ችለናል። ይህ ማለት የከተማችን አስተዳደር በየትኛውም ሁኔታና ጊዜ ድሃውን ማህበረሰብ ክፍል ማዕከል በማድረግ ያሉበትን ጫና ለማቃለል የሚሰራና ህዝባዊ ወገንተኝነትም ያለው መሆኑን ማሳየት ይቻላል።
በከተማዋ የሚገነቡ ትላልቅ ፕሮጀክቶችን በተያዘላቸው ጊዜ ማጠናቀቅና የገቢ ማሰባሰብ መጠንን መጨመር በሪፖርቱም ተነስቷል። በሌላ በኩል አዲስ አበባን የሁከት ማዕከል የማድረግ፣ የመሬት ወረራና ህገ ወጥነት፣ የአገልጋይነት መጓደልና ብልሹ አሰራር በበጀት ዓመቱ ከነበሩ ተግዳሮቶች መካከል መሆኑን ከንቲባዋ አዳነች አቤቤ ተናግረዋል።
ከነበረብን ተግዳሮቶች መካከል ሀገራችን የገጠማት የጦርነት ጫና፣ አዲስ አበባን የሁከት ማዕከል የማድረግ የጥፋት ኃይሎች እንቅስቃሴ፣ ስርዓት አልበኝነት፣ በተሟላ ሁኔታ አገልግሎት አሰጣጥ ላይ የሚታየው አገልጋይነት መጓደልና የብልሹ አሰራር መታየት፣ የኑሮ ውድነትና የገበያ ዋጋ መናር፣ የመሬት ወረራና ህገወጥነት፣ የውጭ ምንዛሬ እጥረት፣ በሃይማኖትና በብሔር መልክ የሚገለጽ ጽንፈኝነት፣ በተለያየ ሚዲያ አውታሮች የተዛባ መረጃን በማሰራጨት ህዝቡን የማደናገር ስራዎች፣ የኮንስትራክሽን ግብአቶች እጥረትና የመዋቅራችን አንዳንድ የስነ ምግባር መጓደል፣ የአቅም ውስንነቶች ዋና ዋና ተግዳሮቶች እንደነበሩ ልናሰምርበትና ይሄ ምክር ቤትም እነኝም በመፍታት ረገድ የሚያደርገውን ድጋፍ እንዲያጠናክር እግረ መንገዴን ማንሳት እወዳለሁ።
በ2015 በጀት ዓመት የከተማዋን ሰላምና ደህንነት የማረጋገጥ፣ የኑሮ ውድነት ጫናን የመቀነስ ስራዎች ዋና ዋና የዕቅድ አቅጣጫዎች መካከል መሆናቸውንም ከንቲባዋ ገልጸዋል።
የከተማችንን የሰላምና ደህንነት ቀጣይነት ማረጋገጥ፣ የወንድማማችነትና እህትማማችነት እሴትን ማጠናከር፣ የምርት አቅርቦትን ማሻሻል፣ የኑሮ ውድነትን ጫና መቀነስ፣ የስራ ዕድል ፈጠራ ስራችንን የማጎልበት እንዲሁም ገቢ የመሰብሰብ አቅማችንን በማሳደግ በበጀት ዓመቱ 100 ቢሊዮን በጀት መሰብሰብ አጠናክረን የምንሰራ ይሆናል።
በ14ተኛው ዙር የጋራ መኖሪያ ቤቶች ዕጣ የተስተዋለውን ሕገ ወጥነት ፈጣን እርምጃ በመውሰድ ከዘራፊዎች ማዳን መቻሉን ከንቲባዋ ተናግረዋል። ዕጣውን ሙሉ በሙሉ ውድቅ በማድረግ በቀጣይ ተገቢውን ሁሉ ጥንቃቄ በማድረግ በፍጥነት ዳግም ዕጣ በማውጣት በፍትሐዊነት ተደራሽ ለማድረግ ይሰራልም ብለዋል።